ላይ ያጋጠመ ችግር በመሆኑ አንዳንዱ መሰብሰብ የጀመረበት፣ አንዳንዱ የሰብል ጊዜው ገና ለመድረስ ጥቂት ወራት በቀረበትና ሳምንታት በቀረበት ችግር ላይ ወቅት ላይ ያጋጠመ ችግር በመሆኑ ያልተሰበሰበም ነበረ፣ የተሰበሰበም ነበረ። ሰራተኞች ችግር ሳያጋጥማቸው በአብዛኛው ለምሳሌ አልመሃል የሚባል ቀበሌ በጉባ ወረዳ ላይ የነበረበት፣ እንደገና አልምሽምሽ የሚባል በሱዳንና በኢትዮጵያ ድንበር ላይ የነበረ እርሻ ያላቸው ወገኖች ሰራተኞች አብዛኛው ወደ ጉባ ወደ ችግሩ ሲያጋጥም ወደ ወረዳ ከተሞችና ወደ አካባቢያቸው የተመለሱበት ነው። ከብዙዎቹ ኢንቨስተሮች ጋር communicate እናደርጋለን፣ እንገናኛለን እና በሰራተኛው አልፎ አልፎ በግለሰቦች ላይ የደረሰ አደጋ ይኖራል። በአብዛኛው ሰራተኛ ግን ስራ ለመስራት ካለመቻል ውጪ ከህዝቡ የተለየ ጉዳት የደረሰ ነገር የለም። እንደ ችግሩ ስፋት ብዙ ሰራተኞች ላይ የከፋ ችግር ደርሷል። ስራ ከተጀመረ በተለይ ኮማንድ ፖስት ከተቋቋመ ወዲህ እነሱንም ጭምር ለመታደግ ተሞክሯል። ከሰራተኛ ከአሰሪዎች ጋር በመነጋገር ማለት ነው። እና ሰራተኞችን በሚመለከት ይሄ ነው። መሳሪያ ያላቸው ትጥቅ ያላቸው ኢንቨስተሮችም ከሚሊሻዎቻችን ጋር አብሮ በመሆን በመተባበርም ሀብታቸው እንዲጠበቅ ጥረት አድርጓል። ሄዶ ሄዶ ሽፍታው በተለይ ጉባ ላይ ያለው ሽፍታ እሳት ለመልቀቅም ሞክረዋል። አንዳንድ ሀብት በዚህ ምክንያት ባክነዋል፣ ሳይሰበሰብ ማለት ነው። ከዛ ውጪ ግን የተሰበሰበ በመሰብሰብ ላይ ያለውን ከነበረበት ለማውጣት መከላከያ ሰራዊታችን እያጀበ ነው እስካሁን ድረስ ጥጥ፣ ሰሊጥ እና ከንግድ ሚኒስትሩ ጋርም እየተገናኘን እዚህ የተመረተው ምርት ይሄ ሁሉ ችግር ባለበትም ወደ መሀል ሀገር እንዲደርስ የህዳሴ ግድቡን ማቴሪያል አጅቦ የወሰደው ሰራዊት ይህን ንብረት ወደ መሀል ሀገር ወደ ፋብሪካ አጅቦ እንዲያሳልፍ እየተደረገ ብዙ ስራዎች ተሰርቷል። የዛኑ ያክል ደግሞ ጉዳት የደረሰበትም እርሻ አለ። በአጠቃላይ ግን ሊባል የሚችለው የጉዳቱ መጠን ቀላል አይደለም ለማለት ነው። የህብረተሰቡ ሰብል በርካታ ሰብል በሰራዊት ጥበቃ እየተደረገ ህዝቡን በማሰማራት የመንግስት ሰራተኛውን በማሰማራት አንዳንድ ቦታዎችም ሰራዊት ያለበትም አብሮ ሰብል ለመሰብሰብ ብዙ ሙከራዎች ተደርገዋል እና በብዙ አስር ሺዎች የሚቆጠር ገበሬዎች እህል እንዲሰበሰብ የተደረገበት ነው እና በሄክታርም በኩንታልም በመቶ ሺዎች የሚቆጠር ኩንታል ተሰብስቧል እና ይሄንን ለማድረግ ቀላል ጊዜ አልወሰደም። አንዱ የኮማንድ ፖስትም እቅድ ነበር ሰብሉን ለመሰብሰብ፣ እንደዚሁ ደግሞ የባለሀብቶች ሰብልም እንዲሰበሰብ የሰበሰቡትም ወደ ፋብሪካዎች እንዲያልፍ ሰሊጥ፣ ኑግ፣ ጥጥ የመሳሰሉት ነገሮችም ትኩረት ተደርጎ በተቻለ መጠን ሰራዊቱ ይህንን እንዲያግዝም ተደርጓል። ከአቅም በላይ ሆኖ ሳይሰበሰብ የቀረ ጉዳት የደረሰበት ሁኔታ ነው ያለው። ይሄ ሲባል የገበሬው ተሰብስቦ አልቋል ማለትም አይደለም። ያልተሰበሰበ እና በማሳ ላይ የተበላሸም አለ። እሱንም ለይተናል። እሱን የመለየት ምን ያህል አርሶ አደር ምን ያህል ማሳ ተበላሽቶበታል ለቀጣይ እርዳታ ስለሚፈልግ እና ለዚህ ዘርም ስለሚፈልግ የመሳሰሉ ነገሮች በሙሉ ጥናት የተደረጉ ናቸው። በዚህ ድጋፍ ለማድረግ ተሞክሯል። ተፈናቅሎ የሄደው ህዝብ እኛ እያወያየን ነው። እኛ ራሳችን እናወያያለን፣ ተወካዮቻችን እናወያያለን። ወረዳ አስተዳዳሪዎች የራሳቸው ብዛት ያለው ህዝብ የተፈናቀለው ከዳንጉር ወረዳ፣ ሁለተኛ ከማንዱራ ወረዳ፣ ሶስተኛ ከድባጤ ወረዳ እና ከቡለን ወረዳ ነው። ሌሎቹ መጠነኛ መጠነኛ ሰው ነው የተፈናቀለው። ቻግኒ ላይ ያለው 48 ሺህ ህዝብ ነው። እነዚህ አብዛኛዎቹ ውይይት ተደርገዋል። እንመለሳለን የሚል እንጂ አንመለስም የሚል ሀሳብ የሰጠ የለም። እና እንደውም ለማወያየት የሄደው የወረዳ አመራሮች ናቸው። እኛም ብዙውን ጊዜ ሄደናል።
አንዳንዶቹ ሚዲያ ሰዎችም እዛ አይታችሁናል፣ አወያይተናል። እኛ ራሳችን ክቡር ምክትል ጠቅላይ ሚኒስትሩ መጥቶ አወያይተዋል። አንዳንድ ሚኒስትሮችም መጥቶ አወያይተዋል። የተለያዩ ሃይማኖት መሪዎችም መጥቶ አወያይተዋል። እኛ የምንፈልገው ስንዴ ለመረዳት ሳይሆን ኮማንድ ፖስቱ ይፍቀድልንና የ security clearance ይስጠንና እንመለስ የምንለው እንጂ አንመለስም የሚል በህዝቡ በኩል የቀረበ ነገር የለም። አንዳንድ ወገኖች በሚዲያ እንደዛ ይላሉ። በፌስቡክ እና በተለያየ ሚዲያ ህዝቡ በየቀኑ እየተፈናቀለ ነው፣ በየቀኑ እያለቀ ነው የሚል አደጋ የማወጅ ነገር አለ። አሁን ሊፈናቀል ከሆነ ከዚህ ከማንዱራ ወረዳ ነው። ማንዱራ ወረዳ ከኛ 10 ኪሎ ሜትር አትሆንም እና ከዛ ነው የሚፈናቀል የነበረው። ከዚህ በፊት የተፈናቀለው ከዛ ነው። ግን በራሱ እየመጣ እየገባ ያለ ህዝብ አለ። ኮንፈረንስ በወረዳ ማዕከል ሲደረግ ቻግኒ ላይ የነበረው ህዝብ የዛች ወረዳ ህዝብ መጥቶ ኮንፈረንሱን ተካፍሏል። ታጅቦ አይደለም፣ በራሱ መጥቶ ነው የተሳተፈው። ድባጤ ላይም በራሱ የመመለስ ሁኔታ አለ። ዳንጉር ላይም በራሱ መመለስ ሁኔታ አለ። ከቻግኒ ማለት ነው። ከዳንጉር ከተማ ማምቡክ ከተማ ወደ ቀበሌያቸው፣ ከወረዳው ወደ ቀበሌያቸው የመመለስ ሁኔታ አለ። ግን እኛ ቆዩ ነው የምንላቸው። አናረጋግጥ፣ እያየን ነው፣ አናረጋግጥ እና ሁሉ ነገር እናስተካክል የሚል ነገር እየነገርናቸው የመመለስ ሁኔታ በህዝቡ የሚታይ እንጂ አንመለስም፣ ይሄ አደገኛ ሁኔታ ነው ያለው በሚልም ወይ ደግሞ ዘላቂ እርዳታ ለመጠበቅ የሚል አስተሳሰብ ህዝቡ የለው። ዘላቂ እርዳታ አያስፈልገንም፣ ወደ ምርታችን መልሱ የሚል ጥያቄ ነው እየቀረበ ያለው። በየጊዜው ሞት ነው፣ በየጊዜው መፈናቀል ነው የሚለውም ከእውነት የራቀ ስለሆነ እናንተ እንደዚህ አይነት ነገር ባትይዙ በሚዲያም ግልጽ አድርጉ፣ ህዝቡን መጠየቅ ትችላላችሁ። መቼ ነው የተፈናቀልከው ካልከው ከኮማንድ ፖስት በኋላ የተፈናቀለ ካለ ወይ ደግሞ አንዳንድ ሰው ከአቅም በላይ በእርግጠኝነት የለም ብዬ ነው የምናገረው። ካለም ከአቅም በላይ ስጋት ያለበት አንዳንዱ ሰነፍ ደግሞ እርዳታ የፈለገ ሄደው ግለሰቦች ሊኖሩ ይችላል። የፖለቲካ ፍጆታ የሚያራምዱ ሰዎችም ይኖራሉ። እነዚህ ደግሞ ተፈናቃዮች አይደሉም፣ በፍጹም ተፈናቃይ አይደሉም። እንደዚህ አይነት ምልክቶች ስላሉ ስለምናውቅ ከዚህ ያለፈ ነገር በህዝቡ መፈናቀል ተከታታይነት ያለው ነገር የለም የሚለውን ነው ልነግራችሁ የምንችሉ። አሁንም እናንተ እዚህ ወረዳ አስተዳዳሪዎች አሁን ዛሬ ሳይመለሱ ቃለ መጠይቅ ማድረግ ትችላላችሁ። ማለት እነሱን ማግኘት ትችላላችሁ። ኮሚኒኬት አድርጉ። ይሄ ነው። ሌላው የሞትና የመፈናቀሉ ጉዳይ እየቀጠለ ነው የሚለው እውነት አይደለም፣ ስህተት ነው የሚል ነው። ቅድም እንዳልኳችሁ ለምሳሌ 10 ሰዓት ሞተር ሳይክል ይዞ ወደ ጫካ የሚሄድ ሰው አደጋ ያጋጠመው አለ። በዚህ ባለፈው ሳምንታት አይደል? 10 ሰዓት 10 ሰዓት 10 ሰዓት ተኩል እንኳን እዚህ መሀል ሀገርም 10 ሰዓት የሚያስጉዝ ነገር የለም።
ከሌሊቱ ማለት ነው።
ሮንዶች እየከለከሏቸው ከሌሊቱ 10 ሰዓት ሮንድ እየከለከሉ ኬላ ላይ ሰው እምቢ እያሉ ገመድ በጥሶ ሁሉ ይሄዳል። መጨረሻ ላይ ያጋጠመው ነገር ያውም ሰላማዊ በሚባል ቀበሌ ላይ ሌላ ማህበረሰብ የሚበዛበት አካባቢ በቄስት ነው በመሳሪያ እንደሆነ ተመትቶ ቆስሏል። አንዱ ተሰውቷል፣ ሞቷል። እንደዚህ አይነት ነገር አለ። ይሄ አሁን የነበረ አይደለም፣ ከዚህ በፊት የነበረ ሽፍታ አለ። ሰላማዊ የሚመስሉ ግን ሽፍቶች አሉ። ሽፍታ ደግሞ ስንል የአንድ ማህበረሰብ ሽፍታ ወይ ከአንድ ማህበረሰብ የወጣ ሽፍታ ብቻ አይደለም። ከሁሉም ማህበረሰብ የወጣ ከብት የሚዘርፍ ሌባ አለ፣ ሽፍታ አለ፣ መሳሪያ አለ። አስፈራርቶ እረኛውን አስፈራርቶ ከብት እየነዳ የሚወስድ። ስለዚህ ይሄ ከሆነ አልፎ አልፎ የሚያጋጥም ችግር ነው። በአጠቃላይ ግን massive የሆነ በጣም ሁሉንም ጆሮ ወደዛ እንዲሰጥ የሚያደርግ አደጋና ሞት መፈናቀል የለም ብለን ነው የምናስቀምጠው እና ይሄ በደንብ መታወቅ አለበት። በዚህ እናንተም አረጋግጣችሁ ብታረጋግጡ ጥሩ ነው የሚል እምነት አለ።
ሚሊሻ 1 ለ5 የተባለው በብቃት በየአካባቢው ሚሊሻ እንዲኖር ነው ዋናው ዓላማ። ሁለተኛ ህዝቡ የተሳተፈበትና የተቸበት እንዲሆን ነው። ቻግኒ ላይ ያለ ተፈናቃይ ያልተቸ የራሱ ቀበሌ ሰው የለም። ሚሊሻ የተመለመለው ተችቶ ነው። እንዲተች የሚያደርገው ደግሞ አመራር ሄዶ ወይ ደግሞ እዛ ያለው አመራር ወይ ደግሞ ሰላም ሚኒስትር ዝርዝር ይዞ ሄዶ አስተችቶ ነው የሚመጣው እና ተችተዋል። በሌላው ማህበረሰብ፣ በጉሙዝ ማህበረሰብ አካባቢም ያለው የጉሙዝ ማህበረሰብ እንዲተች አድርገናል። የሁሉም ወደ ማህበረሰብ ወደ የቀየው ሲመለስ በጋራ ደግሞ አስተያየት የሚሰጥበትን እንደ አንድ አቅጣጫ ተቀምጦ እየሄድን ነው። በዚህ ብዙ ስጋት የለም። ከ2 ዓመት በፊት የተፈናቀሉም አሉ። በቅርብ በዚህ ዓመትም የተፈናቀሉ አሉ። ስለዚህ ሁሉም ነው ወይ የሚመለሱት ወይስ እንዴት አድርጋችሁ ነው የምታስተናግዱት የተባለው የተፈናቃዮቹ ጉዳይ ከ2 ዓመት በፊት ከ2001 ከ2011 የተፈናቀሉ አሉ። የሚበዛው ግን አሁን የተፈናቀለው ነው። ምናልባት 125 ሲባል 90 ወይ 80 ሺህ የሚደርሰው አሁን በዚህ ዓመት የተፈናቀለው። እነሱንም የእነሱ ጥያቄም የተለየ ጥያቄ አይደለም፣ የሰላም ስጋት። ስለዚህ የሰላሙ ስጋት ተጠቃሚ አሁን በተደረገው እየደረስን ባለነው አቅጣጫ ሰላም ስናረጋግጥ እነሱም የዚህ ተጠቃሚ ይሆናሉ የሚል እምነት አለ። እነሱ ብቻ አይደሉም። ከጃዊ ከ2011 ሚያዝያ ላይ በነበረው ሞትና መፈናቀል ምክንያት የተፈናቀሉ እዚህ ቁጭ ያሉ አሉ። አንድ ተመልሶ ይሄዳሉ፣ ተመልሶ ይመጣሉ። የጉሙዝ ማህበረሰብ ናቸው። ከጃዊ 1300 የሚደርሱ ተፈናቃዮች አሉ። እነሱም ጭምር ነው እንግዲህ 125 ሺህ የሚባሉ። ስለዚህ እነሱም ሌላው ማህበረሰብም ወደ ቦታ የመመለስ ስራ ነው በኮሚቴ እየተሰራ ያለው። እነሱን የሚከታተሉ ኮሚቴዎችም አዋቅረናል። እነሱ ወደ ቦታቸው ይመለሳሉ። የራሳቸው ወረዳ የጃዊ ወረዳ አመራሮችም መጥተው አነጋግረዋል። ደግሞ መልሰው ያስተካከሉትን ነገር አስተካክለው ይዟቸው ይሄዳሉ በሚል ነው እኛ እየተነጋገርን ያለ ነው። የእኛ ግን የዚህ ዞን ተፈናቃይ ባስቀመጥነው አቅጣጫ በአጭር ጊዜ ውስጥ በዚህ ወር መጋቢት ወር ውስጥ አብዛኛውን እንመልሳለን ብለን ነው ያቀድነው። የሚያስገድዱን ብዙ ነገሮች አሉ። ህዝቡ ተመልሰው አሁን መጋቢት ውስጥ ማሳውን የሚያጸዳበትና ለእርሻ የሚዘጋጅበት፣ መንግስት ባስቀመጠው መሰረት በጀትም እና መልሶ ማቋቋም ስራዎችም ለዘርም ለመሳሰሉት ነገሮችም በሰላም ሚኒስቴር በኩል ጥሩ ዝግጅት እየተደረገ ስላለ ማቋቋሙ ችግርም ብዙ አያጋጥምም የሚል እምነት አለን። ቀለብም ለአንድ ወር ሳይሆን ለአመት የሚያገለግል ቀለብም ታቅዷል። እንደዚሁ ደግሞ ዘርና የመሳሰሉት ድጋፎች ከመንግስት እንዲቀርቡም ሀሳቦች ቀርበዋል። ስለዚህ መንግስት ድጋፍ በጣም በሰፊው የታቀደበት ስለሆነ ለመመለስ መልሶ ለማቋቋም ቀላል እንትን አይወስድም፣ ግን ይሰራል። ለዚህም ይሄ ነው። መቼ ነው ተጠናቆ የሚያልቀውና እናንተ የምትወጡት የሚል ጥያቄ፣ እኛ አሁን ያስቀመጥነው 20 ቀን ውስጥ ዋና ዋና የሚባሉ ስራዎችን እንሰራለን። ታች ተወርዶ የሚሰሩ አሁን ስጋት አለባቸው የተባሉ 13 የሚሆኑ ቀበሌዎችን የኦፕሬሽን ስራ እናጠናክራለን። አመራሩ ገብቶ ያደራጃል ህዝቡን። ሌሎችም የምናስተካክላቸው ስራዎች ተሰርተው ህዝቡ ወደ ቀየው የሚመለስበት ሁኔታ በ20 ቀን ውስጥ እንሰራለን የሚል ነው ያስቀመጥነውና ይሄን ከጨረስን በኋላ አመራሩንም እየገመገምን ያለ ነው። የወረዳ፣ የዞን፣ የክልልም እየገመገምንና እያስተካከልን እየተግባባን ያለ ነው። እያንዳንዱን የመንግስት መዋቅር ስራ እንዲጠናከር፣ ህዝቡን ታች ቀበሌ እንዲያገለግል እና ከዛ ማገልገሉን ሲጀምር ደግሞ በሁሉም መዋቅር መጠናከሩን ስናረጋግጥ በዚህ መጋቢት ወር ውስጥ አመራሩ የሚረከብበት፣ ስራውን የሚረከብበት፣ ጸጥታውን የሚረከብበት፣ ዋናውና በአንደኛ ደረጃ የሚታየው የህዝብ ደህንነት ስለሆነ priority የምንሰጠው ህዝብ ደህንነት ላይ የመስራቱ ጉዳይ አሁን በደንብ እየተጠናከረ ያለበት ስለሆነ እሱን አረጋግጠን ስራቸውን የሚረከቡበትን አቅጣጫ አስቀምጠን ነው እየሰራን ያለ ነው። ይሄን።